ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በኦዲትና ፋይናንስ ላይ ትኩረቱን ያደረገው ፕሮግራማችን ነው። ፕሮግራሙን አዲስ ሚዲያ ኔትወርክና የአዲስ አበባ ዋና ኦዲተር መስሪያ ቤት በትብብር ወደ እናንተ ያቀርቡታል። በዛሬው ፕሮግራማችን የዘውዲቱ መታሰቢያ ሆስፒታልን የኦዲትና ፋይናንስን እንዳስሳለን። በዚህ ጉዳይ ላይ ማብራሪያ ሊሰጡን የሆስፒታሉ ምክትል ስራ አስኪያጅ አቶ ጌታቸው መንግስት እንዲሁም የሆስፒታሉ የውስጥ ኦዲት ዳይሬክተር ወይዘሮ አስቴር ወልደ ማርያም እዚህ ይገኛሉ። እንግዶቻችን ወደ ስቱዲዮአችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የአዲስ አበባ ዋና ኦዲተር መስሪያ ቤት ባለፈው ዓመት ባደረገው ኦዲት በመንግስት የሂሳብ አያያዝ መስፈርትን ወይም ደግሞ አሰራርን መሰረት በማድረግ ከገቢ አሰባሰብ፣ ወጪ፣ የበጀት አጠቃቀማችሁን አጠቃላይ ኦዲት አድርጎ አጥጋቢ ሆኖ አላገኘሁትም ሲል በሪፖርቱ መደምደሚያ ላይ አስቀምጧልና በእናንተ በኩል ምንድን ነው ምላሻችሁ? ስለዚህ ስለ ኦዲት ሪፖርቱ።
የአዲስ አበባ ዋና ኦዲት መስሪያ ቤት የ2015 ዓመተ ምህረት የኦዲት ስራዎች ተከናውነው ምላሾች ተሰጥተውናል። እነዛን feedback ኦች መነሻ በማድረግ ተቋማችን አስፈላጊ የሆኑ መረጃዎችን በማጣራትና ኮሚቴዎችን አዋቅሮ ወደ ስራ በመግባት ስራዎችን ሲሰራ ቆይቷል። በዚህም አማካኝነት ምላሽ ተሰጥተዋል። ወዲያው የሚስተካከሉ ነገሮችን አስተካክለን ምላሾች ተሰጥተዋል። ሁለቴ ምላሽ ሰጠናቸዋል። እንዲሁም ከግኝቱ ላይ ያገኘነው ነገር ከ1996 ዓመተ ምህረት ጀምሮ ተሰብሳቢ የሆኑ ከማን እንደሚሰበሰቡ የማይታወቁ፣ ተከፋይ ላይም ለማን እንደሚከፈሉ የማይታወቁ ረዘም ላለ ጊዜ የነበሩ ሂሳቦች ነበሩ።
በዋና ኦዲተር መስሪያ ቤት የኦዲት ሪፖርት መሰረት ካስቀመጣቸው ነገሮች አንዱ የተሰብሳቢ ሂሳብን የሚመለከት ነው። ከማን እንደማይሰበሰብ የማይታወቅ ከ37 ሚሊየን 631,874 ብር በላይ በግኝቱ ማግኘቱን፣ በወቅቱ ያልተሰበሰበ ወደ ከ28 ሺህ ብር በላይ ማግኘቱን፣ ተገቢ ባልሆነ የሂሳብ ሚዛን ያልተመዘገበ ተሰብሳቢ ከ775 ሺህ ብር በላይ ግኝቶች እንዳሉ በሆስፒታላቸው አስቀምጧል። እነኚህ ነገሮች ምንድን ናቸው? እንዴት ተፈጠሩ? የሚለውን ቢያብራሩልኝ።
ወደ 37 ሚሊዮን ብር የሚጠጋ ከማን እንደሚሰበሰብ የማይታወቅ ወይም ደግሞ መረጃው በትክክል ያልተገኘ፣ address ያልተደረገ በኦዲት ወቅት ማለት ነው። በዛ መንገድ ነው የተገለጸው። እሱን ለመፈተሽ ሞክረናል፣ ፈትሸናል። በዚህም መሰረት ከግኝቱ ጋር በተያያዘ አንደኛው የሰራተኞች ቅድመ ክፍያ ጋር በተያያዘ ወደ 2,176,025 ብር አካባቢ ነው። ይሄ 2013 ዓመተ ምህረት እና በ2015 ዓመተ ምህረት ወደ 9,360 ብር አካባቢ ናቸው። እነዚህ ያው በወቅቱ ከሀገር መከላከያ ሰራዊት መዋጮ ጋር ተያይዞ ሰራተኞቻችን ወደው ፈቅደው ለመከላከያ ሰራዊታችን ድጋፍ ለማድረግ ቃል ገብተው ከነሱ ከደሞዛቸው ላይ የተቆረጠ ገንዘብ ሆኖ ነው ያገኘነው። ስለዚህ ይሄ ገንዘብ መረጃውን አግኝተናል። ችግሩ የነበረው የአመዘጋገብ ችግር ነው የነበረው። ይሄንን ፈተን ከነመረጃው ለአዲስ አበባ ዋና ኦዲት መስሪያ ቤት ምላሽ ልከናል። አንዱ ይሄ ነው።
ሌሎቹ
ሌሎቹ የመስሪያ ቤቶች የተለያዩ መስሪያ ቤቶች ቅድመ ክፍያዎች ወደ 26 ሚሊዮን 692 ሺህ ትልቁ ቁጥር ይሄ ነው። ይሄ ከ1996 ዓመተ ምህረት ጀምሮ ሲንከባለል የመጣ ሲሆን 2014 በጀት ዓመት ሂሳብ ሲዘጋ ሰኔ 30 ላይ ከዛ ጋር ተያይዞ ፈሰስ ይደረጋሉ። ያው በጀት በሚዘጋበት ጊዜ ሂሳቦች block የሆኑና ወደ አዲስ አበባ ፋይናንስ ቢሮ ፈሰስ ይደረጉና ተመልሰው እንደገና on ይደረጉና ወደ ጥቅም ይውላሉ። ስለዚህ እዚህም ላይ በተመሳሳይ መልኩ በአመዘጋገብ ችግር ምክንያት ፈሰስ የሆነው ገንዘብ ከአዲስ አበባ ፋይናንስ ቢሮ ተጻጽፈን ጉዳዩን አምኖበት ተረድተው ተመልሶ ተመዝግቦ ተስተካክሎ ወደ normal የመጣበት ሁኔታ ነው ያለው። እሱንም መረጃ ለአዲስ አበባ ዋና ኦዲት መስሪያ ቤት አሳውቀናል ማለት ነው።
ስለዚህ ይሄ ከ37 ሚሊዮን ብር በላይ ያለው ችግር ፈታችሁ መልሳችኋል ማለት ነው።
ያው መልሰናል።
ዋና ኦዲተር መስሪያ ቤቱ የሰጣችሁ ትክክል መሆኑን የሚያረጋግጥላችሁ ነገር አለ ስለመስተካከሉ?
እኛ እንግዲህ ልከናል። ከነ መረጃዎች ሙሉ መረጃዎችን አብረን አያይዘን ኮፒ አድርገን ልከናል። ስለዚህ እኛ ተቀብለውናል ብለን ነው የምናስበው።
Okay። ሁለተኛው የዚህ በወቅቱ ያልተሰበሰበ 28 ሺህ ብር በላይ የተባለው እሱንስ?
28,000 የተባለው ደግሞ እነዚህ ግዢ ሰራተኞች ቅድመ ክፍያ ቅድመ እንትን ይወስዳሉ፣ ለግዢ ብር ይወስዳሉ። እንደዚሁ በየስማቸው 3,000ም 4,000ም 2,000ም 5,000ም ያለ ነው። ይሄ በዝርዝር ስናየው አሁንም የአመዘጋገብ ችግር ነው። ከአራት ከአምስት ግለሰቦች አመዘጋገብ ወዲያና ወዲህ ያለ መሆኑን ተገልጾ ይሄ ምላሽ ተሰጥቶ አዎ።
ተስተካክሏል ማለት ነው። እሺ፣ ቀጣዩ ተገቢ ባልሆነ የሂሳብ ሚዛን ላይ የተመዘገበው እሱንም ቢያብራሩ።
ተሰብሳቢ ላይ 1,102,251 ብር ከ12 ሳንቲም ከ96 ጀምሮ ሲንከባለል የመጣ ባለቤቱ አይታወቅም። Even ከዛ በፊት እኔ በክፍሉ በነበርኩበት ሰዓት ኮሚቴ እንዲዋቀር አስደርጌ ይሄ ሂሳብ የማን ነው ተብሎ ሲፈለግ ሰነድም የለውም። ግን በሂሳብ ሪፖርት ላይ የተቀመጠ ማጥፋት ያልተቻለ ሁሌም ሲንከባለል የመጣ still ነው አሁንም ያለ። አሁንም ይሄ መፍትሄ አልተገኘለትም።
በእናንተ ደረጃ መፍታት አልቻላችሁም ማለት ነው።
አዎ፣ በእኛ ደረጃ አልተፈታም። ፋይናንስን ቢሮ አሳውቀን ሊፈታ አልቻለም። ይሄ አሁን እንደ አጠቃላይ እኛ ጋር ብቻ አይመስለኝም እንደዚህ አይነት ሂሳቦች ያሉት፣ ሌሎችም ተቋማት ውስጥ ይኖራሉ ብዬ ገምታለሁ። ምክንያቱም ይሄ በከተማ ደረጃ እድሜያቸው በጣም ረጅም ጊዜ የሆኑ ተሰብሳቢና ተከፋይ ሂሳቦች መስተካከል የሚችልበትን መንገድ በደንብ ያው እንደዚሁ በኦዲትም ተረጋግጦ የሚሰረዙበትን መንገድ ቢፈለግ ነው። የቅርብ የሆኑትን ግን ግዴታ ነው።
ሌላው የተከፋይ ሂሳብ ከ13 ሚሊዮን ብር በላይ አለ እና እሱን ብታብራሩ።
ልዩ ልዩ ተከፋዮች አሉ ከ2004 ጀምሮ። እነዚህም በምዝገባ አስተካክለን የላክናቸው አሉ። አንዳንድ ደግሞ ከደሞዝ ላይ ተቀናናሽ የሆኑ በተለይ በተቋማችን ውስጥ ወላጅ አልባ የሆኑ ህጻናት አሉ። በሰራተኞች ከደሞዛቸው ላይ በ percent እየተቆረጠ የሚከፈላቸው ልጆች አሉ። ለእነሱ የሚከፈልም ሆኖ አግኝተናል። እሱንን ማስተካክለነዋል። እንዲሁም ደግሞ በተለይ ከዚህ ከልማት ድርጅቶች ጋር ተያይዞ የበጀት ዘመን የማይገድባቸው ሂሳቦች ይመጣሉ ወደ ተቋማችን፣ የሚተራርፉ አሉ። አንዳንድ የልማት ስራዎች፣ አንዳንድ ፕሮግራሞችን ለማከናወን ተብሎ ገንዘቦች ይመጣሉ። ግን ተወራርደው በአግባቡ እንትን ባለማለታቸው ምክንያት እነዛ ሂሳቦች እየተንጠለጠሉ ያገኘንበት ሁኔታ አለ። እንዲሁም ደግሞ የአልጋ መያዣዎች፣ ለምሳሌ አስታማሚዎች አልጋ መያዣ ያስይዙና ከዛ በኋላ ታካሚዎች በተለይ ቅዳሜና እሁድ በዓላትን ያን የመሳሰሉትን ወቅቶች እንዲሁም ደግሞ የተለያየ አጋጣሚ ታካሚዎች በዚህ ዓለም በረፍት እንትን በሚሉበት ጊዜ ሂሳቡን አወራርደው ሳይወስዱ ተደናግጠው የሚሄዱባቸው ሁኔታዎች አሉና እነዚህ ይከማቻሉ በየጊዜው። እነዚህንን አግኝተናል። እነዚህን ነገሮች ፈትሽን በአግባቡ ለይተን ለአዲስ አበባ ዋና ኦዲት መስሪያ ቤት ልከናል። እንዲሁም ደግሞ በውለታ የገባናቸው የአንዳንድ የምርመራ ክፍያዎች አሉ። እንደ ፓስተር አይነት ይሄ ናሙናዎችን ልከን የባዮፕሲና ሌሎች ምርመራዎችን ልከን በውል ግን ክፍያውን ተቋሙ ጠይቆ ባለመውሰዱ ምክንያት የተቀመጡ ሂሳቦች አሉ ያልተወራረዱ። እነዚህና ሌሎች የውል ማስከበሪያ የመሳሰሉ የውል ዘመን ጊዜያቸው የውል ዘመናቸው ሲጠናቀቅ ተመላሽ መሆን ያለባቸው የሲፒኦ የመሳሰሉ አሉ። እነዚህን አድርገን አሁን ከዛ በኋላ በማሳወጅ በሚዲያ በመንገር አልጋ ተመላሽ ያላቸውም ወይም ደግሞ እኛ ተቋም ላይ ገንዘብ ያላቸው ሰዎች መጥተው እንዲወስዱ official የሆኑ ጥሪዎችን እያከናወንን ያለ ነው። ስለዚህ በሚመጡበት ጊዜ ያንን ሂሳባቸውን ወስደው በአግባቡ የወሰዱበትን ደረሰኝ አቅርበን መልሰን ደግሞ እንደገና feedback ኡን ለአዲስ አበባ ዋና ኦዲት እናሳውቃለን ማለት ነው።
13 ሚሊዮኑ ብር በላይ ምን ያክሉን ማስተካከያ አደረጋችሁ? ምን ያክሉ ቀራችሁ?
13 ሚሊዮን ብሩ 2,185,000 ቅድም ለመከላከያ ይከፈላል ያልነው እዛ ጋር በተሰብሳቢ ቁጭ አለ፣ እዚህ ጋር በተከፋይ ቁጭ አለ። ስለዚህ ያንን ሂሳቡ የማስተካከል ስራ ተሰርቷል። ሁለቱም በየፊናቸው ካልተመዘገቡ ባለበት ስለሚቀጥል ይሄንን ተሰርቷል። ሌላው አሁን የተባለው የተለያዩ የረጂ ድርጅቶች የሚከፈል ብር እሱ ያው ይዞራል፣ አይዘጋም፣ ይዞራል። በጀቴሩም የተለያየ ስለሆነ የሚሰራበት እንትን ነው፣ ተጠይቆ መጥቶ ስራ ላይ የሚውል ገንዘብ ነው። ሌላው ደግሞ 487,000 በመያዣ ተይዞ ባለቤቶቹ አሁን ለአንድ አመት ዋስትና ያስይዛሉ። እነዚህ ባለቤቶቹ ይታወቃሉ። የውል ጊዜያቸው ሲያበቃ ለነሱ ተመላሽ እንደሚሆን ያው በምላሻቸው በዛ መልኩ ምላሽ ሰጥተዋል። እነዚህ ነገሮች ሁሉ የተስተካከሉ ናቸው፣ አሁን የጠቀስኳቸው ማለት ነው። ሌሎቹ በሂደት ላይ ናቸው።
ተገቢ ባልሆነ የሂሳብ ሚዛን የተመዘገበ ተከፋይ ወደ ከ672 ሺህ ብር በላይ።
ይሄም ቅድም የተጠቀሰው ነው። ተከፋይና ተሰብሳቢ ላይ ተገቢ ያልሆኑ ሂሳቦች ተከፋይ ተሰብሳቢ ላይ ሲያዝ ተከፋይም ላይ ይቀመጣል። ይሄ የማስተካከል ስራ ነው የሚሰራበት የሚሆነው የሚመስለኝ፣ በዛ መልኩ ነው የሚታየው።
ስለዚህ ተስተካክሏል ማለት ነው። ለዋና ኦዲተርም ተስተካክሎ ተልኳል።
ተስተካክሎ የቀሩት የተወሰነ የቀረው ምናልባት እዚህ ላይ 4 ሚሊዮን ምናምን ብቻ ነው የቀረው።
ይህ ማለት በማስታወቂያ ተነግሮ በሂደት ላይ የሚወስዱት ገንዘብ እንዳለ ሆኖ ደግሞ
የታካሚዎች ማለት ነው።
ከ2000 ዓመተ ምህረት ጀምሮ 5061 ላይ 1,277,000 ብር አካባቢ ያለች ይቺን ከአዲስ አበባ ፋይናንስ ቢሮ ጋር መረጃዎችን የማጣራትና በሂደት ላይ ያለች ነች። ከዚህ በተረፈ ያለው ግን በምዝገባ የሚስተካከል ነው። እዚህ ጋር መመዝገብ ሲገባው እዛኛው ጋር ይመዘገባል። እዚህ ጋር መመዝገብ ሲገባው እዚህኛው ጋር ይመዘገባል። ስለዚህ እዚህ ስትመዘግበው ጎደሎ ያሳይብሃል፣ እዛኛው ላይ ትርፍ ያሳይብሃል። ስለዚህ እነዚህን መረጃዎችን አይቶ የማስማማት ጉዳይ ነው።
በተለይም ታካሚዎች በወቅቱ ያው እንግዲህ በእልፈትም በተለያየ መልኩም ማለት ገንዘብ እናንተ ጋር ኖሯቸው ሳይወስዱ ሲቀሩ በወቅቱም አሳውቅ መክፈል አልተቻለም። አሁንስ እንደው የመምጣት እድላቸው ዝቅተኛ ነው የሚሆነው ከ2000 ዓመተ ምህረት ጀምሮ ከሆነ ማለት ነው። እና እንዴት ልታስተካክሉት ትችላላችሁ?
እንደተገለጸው ትክክል ነው። እንግዲህ የተለያዩ አማራጮችን እንጠቀማለን። አንደኛው በሚዲያዎች ማሳወቅ ነው። በሚዲያ ማሳወቅ ነው። በጋዜጣዎች በሚዲያዎች እናሳውቃለን። መጥቶ መረጃውን ይዞ ሂሳባቸውን መውሰድ እንዲችሉ የምንችለውን ሁሉ እናደርጋለን። እንዲሁም ደግሞ ስልክ ያላቸውን በስልክ ስልካቸው እንግዲህ አብዛኞቹ ስልካቸው አይሰራም ከረጅም ጊዜ ጀምሮ ስለሆነ በዛ ምክንያት ትንሽ መደነቃቀፎች አሉ። የተወሰኑም ደግሞ እየተጠሩ ደግሞ መጥተው ለመውሰድ ይፈልጉና የያዙት ደረሰኝ እጃቸው ላይ ጊዜ የፈጀ በመሆኑ ላይ የማይገኝበት ሁኔታ አለ። ከእሱ ጋር ተያይዞ ሂሳቦችን ለማስታረቅ ሕጋዊ አሰራሩን ተከትሎ ለመሄድ ችግሮች የሚገጥሙበት ሁኔታ አለ። እንዲሁም ደግሞ በትክክል ደረሰኛቸውን አስቀምጠው አምጥተው ወስደው ሂሳባቸውንም ደግሞ ወስደው ለእኛ መረጃ ሰጥተው የምናወራርድበት ሁኔታዎች አሉና ነገር ግን አሁን እዚህ ላይ focus አድርገን የምንሰራው በቀጣይ ችግር እንዳይደገም በምን መንገድ ነው የምንሄደው የሚለውን የማስተካከል ስራዎች ሰርተናል። ስለዚህ በቀጣይ አይገጥመንም፣ እንዲህ አይነት ችግሮች አይገጥሙንም። ታካሚዎች ከመውጣታቸው በፊት በ system ስለሆነ አሁን ሁሉም ነገር ካርድ ከማውጣት ጀምሮ በ system ስለሆነ አስፈላጊው formality ካልተሟላ በስተቀር discharge ማድረግ አንችልም፣ መውጣት አይችሉም ማለት ነው። ስለዚህ እኛም መክፈል የሚገባንን ካልከፈልን system ኡ ስለሚይዘን patient ኦቻችንም ወይም ተገልጋዮቻችንም መውሰድ የሚገባቸውን ሳይወስዱ መውጫ ስለማይጻፍላቸው system ኡ ስለሚቆጣጠርን በዛ መንገድ ተስተካክሎ ይሄዳለን።
የወጪ ሂሳብን በሚመለከት ይሄ ብታብራሩት መልስ ብትሰጡበት ጥሩ የሚሆነው በኦዲት ግኝቱ የተገኘው አንዱ ሌላው ነገር በስልጠና መሳተፋቸው ሳይረጋገጥ ወደ 245 ሺህ ብር ለሰራተኞች ተከፍሎ ተገኝተዋል የሚል ነገር ነው እና የዚህ ኦዲት ውጤት ምንድን ነው መልስ?
በኦዲት ግኝቱ ላይ ይህንን አጣርተናል። ኮሚቴው አጣርቷል። ከተገለጸው ውስጥ ወደ 90 ሺህ የሚሆነው attendance አለው። ስልጠናው በትክክል የተከናወነ መሆኑን መረጃ ቀርቦልናል። ወደ 150 ሺህ ብር አካባቢ የሚሆነው ግን attendance እና ተገቢነት ያላቸው መረጃዎችን አላገኘንም።
ስለዚህ ይህንን የስልጠና refreshment የሚያቀርበው ድርጅት ግቢ ውስጥ ያለ ካፍቴሪያ፣ በሰራተኞች ኮሚቴ የሚተዳደር ካፍቴሪያ አለ። በዛ የቀረበ ነው ሆኖ ያገኘ ነው። ስለዚህ ወቅቱ ያው በደንብ ስንፈትሽ አመራሮች፣ ኃላፊዎች የሚቀያየሩበት የበጀት መዝጊያ አካባቢ ስለነበረ ስልጠናዎች ይሰጣሉ ተብሎ ፕሮግራም ተይዞ ግን ያ ስልጠናዎች ያለመከናወናቸውን አረጋግጠን በዛ አማካኝነት ተማምነን ድርጅቱ ያንን ገንዘብ ተከፋይ ገንዘብ ተመልሶ ገቢ እንዲደረግ አድርገን ያን ደረሰኙንም ለአዲስ አበባ ዋና ኦዲት መስሪያ ቤት አሳውቀናል።
ሌላው የተሟላ ማስረጃ ሳይቀርብለት የወጪ ሂሳብ የተደረገ ወደ 2.3 ሚሊዮን ብር ተከፍሎ ተገኝቷል የሚል አለ። ይሄኛውስ?
ይህ ገንዘብ ለአዲስ አበባ ውሃና ፍሳሽ የውሃ የተጠቀምንበት የአገልግሎት ክፍያ የተከፈለ ገንዘብ ነው እና በፊት የነበረውን አሰራር የአዲስ አበባ ውሃና ፍሳሽ አገልግሎት በባንክ ላይ ነው ሂሳብ አሰራሩን ቀይሯል። በመቀየሩ ምክንያት በባንክ የሚቆረጥ ገንዘብ ነው ማለት ነው። በባንክ አካውንታችን ላይ ነው የሚቆረጠው ውል ተዋውለን። ስለዚህ ለዛ የሚቆረጥበት ደረሰኝ እኛ ከባንክ ነው የምንቀበለው፣ ስለዚህ ይህንን አሰራር ለአዲስ አበባ ዋና ኦዲት አሳውቀን የባንክ ደረሰኞችን አቅርበን አዲስ አበባ ውሃና ፍሳሽ የአሰራሩን የቀየረ መሆኑን ደብዳቤ ጽፎልን የገባው ገንዘብ ትክክል መሆኑን የሚሉ መሰል መረጃዎችን ለአዲስ አበባ ዋና ኦዲት መስሪያ ቤት አቅርበናል። ስለዚህ ለአገልግሎት የተጠቀምንበት የተከፈለ ክፍያ ሆኖ ነው ያገኘነው ማለት ነው።
ቀጣዩ ሌላኛው በኦዲት ግኝቱ የተገኘው ንብረትን በሚመለከት ነው። ከንብረት ጋር በተያያዘ በተለይም በዋናነት የተገኘው ከተሽከርካሪ ጋር የተያያዘ ነው። እሱም ዋናው የባለቤት መታወቂያ ደብተር ያልቀረበ ሶስት ተሽከርካሪና በዝገት ምክንያት የቻንሲ ቁጥር በተሽከርካሪው ላይ አካል ላይ ያልታየ ተሽከርካሪዎች ተገኝተዋል። እንዴት መታወቂያ ደብተራቸው ላይገኝ ቻለ የሚለውን ስለ ሶስቱ ተሽከርካሪዎች ማብራሪያ ቢሰጡ።
ፈትሸን እንዳረጋገጥነው የሁለቱ ተሽከርካሪዎች በስጦታ የተሰጡን ናቸው። አንድ አምቡላንስ እና አንድ አውቶሞቢል ነው የተሰጠን። ስለዚህ እነዚህን መረጃዎች ወደኋላ ስናጣራ ማነው የፌዴራል ጤና ጥበቃ ሚኒስቴር የሰጣቸው ድጋፎች ናቸው። ስለዚህ እነዚህ ሊብሬዎች በጤና ጥበቃና በጤና ቢሮ ተገኝተዋል፣ ደብዳቤ ተጻጽፈን። ስለዚህ ያው ስነ ንብረቱ የተመዘገበው በነዛ ተቋማት ስለሆነ እሱንን ደብዳቤ ጽፈውልን እነሱ ጋር ያለ ሊብሬው ያለ መሆኑን አረጋግጠን ቦርሎም የሚደረጉ መኪናዎቹ በጤና ቢሮ በኩል ነው እነዚህ መኪናዎች ማለት ነው። ስለዚህ በዛ መንገድ ሆኖ ነው ያገኘነው። እሱን ምላሽም አሳውቀናል። ስለዚህ ሕጋዊና ሰነድ ያላቸው መሆናቸውን አረጋግጠናል። አንደኛው መኪና ከዚሁ ከቢሾፍቱ መኪና አምራች የተገዙ መኪኖች ናቸው፣ ሀገር ውስጥ የተገጣጠሙ። በወቅቱ ያው እነዛ መረጃዎች የዲክላራሲዮን እና የመሳሰሉት ነገሮች መንገድ ትራንስፖርት ነው ያገኘናቸው። መንገድ ትራንስፖርት ዲክላራሲዮኖቹን ይዞ ታርጋ አውጥቶ ነው ለተቋማችን እንትን የተባለው። ስለዚህ ይህንንም የአዲስ አበባ መንገድ ትራንስፖርት ማረጋገጫ ደብዳቤ ጽፎልን እሱንንም አሳውቀናል ማለት ነው።
ከሰራተኞቹም ጋር በተለይ የሚያቀርቡት ዋስትና ከ2,000 ብር በታች ነው።
ያው የአንድ ሰው ደሞዝ በሚል ይመስለኛል እኛ እንደ ውስጥ ኦዲት አላየነው። ያው የውስጥ ኦዲቱ የደረሰበት ነገር ነው እዚህ ጋር አውጥቶም ለኃላፊዎች እንዲስተካከል ምክርም እንደገና ግኝትም አውጥቶ እንትን የሚለውና እኛ እንግዲህ 2,000 ብር እና ከዛ በላይ ደሞዝተኛ የሆነ ሰው እንዲያቀርቡ ነው ሕጉ የሚያስቀምጠው። ከዛ በታች የሆኑትን ግን ያው እንዲያቀርቡ ተደርጓል። ከዛ በኋላ በኮሚቴው ታይቶ እንዲያቀርቡ ተደርጎ ያቀረቡትን ምላሽ ያው ተይዞ
በኦዲት ውጤቱ አልፎ አልፎ የገቢ ደረሰኝ ያልተዘጋጀና የገቢ ማጠቃለያ ሲዘጋጅ የተቀባይ ስም የማይፈጸም መሆኑ፣ የሂሳብ መዝገብ ማዘዣ ማስተካከያ ሲሰራ የማስተካከያ ምንጭ የማይገለጽ መሆኑ፣ አልፎ አልፎ ማስተካከያ የተሰራበት የሂሳብ መዝገብ ማዘዣ የማይጸድቅ መሆኑ፣ አብዛኛው ተሰብሳቢና ተከፋይ ሂሳቦች የተቀጽላ የሂሳብ ቋት ሳይዘጋጅ የሂሳብ እንቅስቃሴ የማይመዘገብ መሆኑ፣ አልፎ አልፎ ያለ በቂ ማስረጃ ሂሳብ ማስተካከያ የሚሰራ መሆኑ፣ አልፎ አልፎ ተቀናሽና ተጨማሪ እሴት ታክስ ደረሰኝ ከዋናው ሰነድ ጋር ያልታሰረ መሆኑ፣ አልፎ አልፎ የደሞዝ ማዘዣ ሲሰራ ያዘጋጀውና ያጸደቀው ሰው ስምና ፊርማ የማይጻፍ መሆኑን ከውስጥ የቁጥጥርን በሚመለከት ያነሷቸው ነገሮች አሉ። ምን የማስተካከያ እርምጃ ወሰዳችሁ ወይዘሮ አስቴር?
ብዙ ጊዜ እነዚህ ግድፈቶች፣ የአመዘጋገብ ግድፈቶች የሚመጡት ከውስጥ ቁጥጥር ክፍተት ነው እና እነዚህ የውስጥ ቁጥጥር ክፍተቶች ኦዲተር ያው አንድም ሁለትም ቢያገኝ፣ አንድም ተዘሎ ቢያገኝ ያው ግኝት ነው፣ ለማስተካከል ለማረም ስለሆነ ማለት ነው የሚያወጣው። እኔም የኦዲት ስለሆንኩ እኔም ብሆን የማወጣው የውስጥ ቁጥጥር ክፍተት ነው ብዬ ነው ይሄንን ነገር ሳገኝ የማወጣው ማለት ነው። እና አሁን ላይ ያው እነዚህ ሁሉ የውስጥ ቁጥጥር ክፍተቶች ብዙ ችግሮች ያመጣሉና ያው በቀጣይ እነዚህ እንዳይደገሙ የማድረግ ስራ ኦዲት ሪፖርቱ ፋይናንስም ዳይሬክተሩ ይዞት እሱን እያረመ ነው እየሰራ ያለው። ዛሬ ላይ እንደውም አሁን እነዚህ ክፍተቶች ብዙ ናቸው አንልም። ከበፊቱ እየቀነስን እያረምን እያረምን በኦዲት እንትኑ ላይ ትምህርት እየተወሰደበት ነው እየተመጣ ያለው። እዚህ ጋር እኮ ይሄ ክፍተት ነው፣ እንደዚህ አይነት ነገር ማድረግ የለብንም ይሄንን እየተባለ ትምህርት እየተወሰደበት እየተመጣ ስለሆነ አሁን ላይ ግን እኛም አንዳንዴ በምልከታ እንገባለን። እንደ ውስጥ ኦዲት ብዙ የሰው ኃይል የለንም እንጂ የእኛም ስራ ጭምር ነው። ይሄንን የማስተካከል እንዲያስተካክሉ የማድረግ፣ ግድፈቱን አውጥቶ የማሳየት የእኛም ስራ ጭምር ነው እና እኛ more liquid የሆነ asset ወደ ብሩ ላይ ወደ ምኑ ባለን የሰው ኃይል ወደሚብሰው እየሄድን እንጂ እነዚህ ነገሮች በእኛም እየታዩ ነው እና አሁን ላይ የተወሰነ አሁን የ2016 እኛ የሩብ ዓመቱ financial audit አድርገናል። እነዚህ ግድፈቶችን አላየንም፣ አላገኘንም። ስለዚህ እየተስተካከለ መጥቷል ወደሚል ደረጃ ይመጣናል። More ካሁን በኋላ ደግሞ ክፍተት አናገኝም ማለት አይደለም፣ ሊኖር ይችላል። ያው እየተከታተለን እንሄዳለን ማለት ነው። ይህንን ነው የሚመስለው።
ስለዚህ የኦዲት ዋና ኦዲተር መስሪያ ቤት ያገኘው ግኝት ትክክል ነው ማለት ነው።
ትክክል ነው። ያላየው ነገር ያላገኘው ነገር እዚህ ጋር ግኝት ብሎ አይወጣም። ግን ደግሞ ምክንያቶቹ ከሚሰራው አካል ያው ለምን ታለፈ የሚለውን ነገር ያው ምላሽ ይሰጣል። ያንን ምላሽ አግባብ ነው፣ እነዚህ ክፍተቶች ሆን ተብለው ነው፣ ችግር የሚያመጡ ክፍተቶች ናቸው። ያው ሚዛናዊ እንትን ይኖረዋል ኦዲተር ማለት ነው። እና ክፍተቶቹ በ negligency ማለት በቸልተኝነት የተፈጠሩ ስለሆነ እነዚህ ክፍተቶች ደግሞ ወደ ሌላ ችግር የሚወስዱ ስለሆኑ እንዲታረሙ የማድረግ ስራ ነው እንዲሰራ የሚፈልጉት እንደ ውስጥ ቁጥጥር ሲወጣ ማለት ነው። ቀጣይ እነዚህ መሟላት አለባቸው። በቀጣይ ስራችን አሁን ያለፈውን ሄደን አይፈረምበትም። Already ግን ከዚህ በኋላ ያሉት ነገሮች እንዲስተካከሉ ነው። ያ ደግሞ እኛም ክትትል እያደረግን ነው፣ ስራዎቹም እየተስተካከሉ ነው ያሉት።
በክፍተት እዚህ ጋር የተቀመጡት ነገሮች አሉና እርስዎም ኦዲቱ ትክክል ነው ብለዋል። እርግጥ ከጊዜ ወደ ጊዜ እየቀነሰ ነው፣ እየተስተካከለ ነው የመጣው የሚል ነገር አለ። ባለፈው የምክትል ቢሮ ኃላፊውንም ይህን ዘርፍ የሚመሩትንም interview አድርጌያቸው ነበር እና እኔም ብዙ ለውጦች እንዳሉ ተናግረዋል። እንደው በዚሁ አጋጣሚ ይህንን በክፍተት የተነሱትን ነገሮች ለምሳሌ ባለፈው ዓመት እንዳትቀርፉ የሚያደርጋችሁ ነገር ምንድን ነው ወይዘሮ አስቴር?
አሁን የማየው ነገር ስራዎች የ team work ነው፣ የጋራ ስራ ነው። የጋራ ሲባል ዛሬ አንዱ ወጪ ማስረጃ ሲሰራ፣ ወጪ ማስመስከሪያ ሲሰራ፣ ነገ አንዱ የገቢ እንትን ሲሰራ እንዲህ በሚዞርበት ጊዜ አንዳንዴ የቸለተኝነት ነገር አለ። ሆን ተብሎ ለማጭበርበር ወይም ደግሞ ለሌላ ነገር የሚጋብዝ ነገር ሳይሆን ወደዛ እንዳይሄድ የሚቆጣጠሩ ናቸው እነዚህ የሚዘለሉ ነገሮች። ግን ደግሞ የሰው ኃይሉ trained ሆኖ ቢገባ እንደኔ ማለት ነው፣ ስልጠና ወስዶ እያንዳንዱ ነገር ስልጠና አሁን አዳዲስ ሰራተኞች ሲመጡ ቀጥታ ወደ ስራ ከማስገባት ይልቅ ወደ ስልጠና ገብተው ሰልጥነው ቢገቡ የሚል ነገር አለኝ።
ለእናንተ የአዲስ አበባ ዋና ኦዲተር መስሪያ ቤት በ15 ቀን እነዚህ እነዚህ ክፍተቶች አሉና አስተካክሉና ላኩልን ብሏቸዋል። ከዛ አንጻር እስካሁን ድረስ ምን ያክል ምላሽ ሰጣችሁ?
እና ከኦዲተር መስሪያ ቤቱ ጋር በቀጣይ በምን መልኩ ለመስራት እንዳቀዳችሁ ሀሳብ አንስተው።
እኛ ቀኑን ጠብቀን እጃችን ላይ ያሉትን ነገሮች ሁሉ የምናጣራውን አጣርተን ያሉትን ነገሮች ምላሽ ሰጠናል። ከዛም በተጨማሪ በቂ ማብራሪያ ደግሞ ያገኘናቸውን በሙሉ ከነ መረጃዎች፣ ምክንያቱም አንዳንድ መስሪያ ቤቶችን መሄድ ስለሚያስፈልግ፣ አንዳንድ መስሪያ ቤቶች ላይ ሄዶ መረጃዎችን collect ማድረግ ስለሚያስፈልግ እሱንን አጠናክረን መረጃዎችን ለነሱ ልከናል ማለት ነው፣ ልከናል። እንዲሁም ደግሞ ቅድም እንደተገለጸው በጣም የረጅም ጊዜ ሂሳቦች መረጃዎችን የመሰብሰብ እና የመፈለግ ጊዜ ስለሚያስፈልገው የተዋቀረው ኮሚቴ በየጊዜው እየተገመገመ የደረሱበት እንትን እየተባለ መረጃዎችን የማዘጋጀትና የተገኙ መረጃዎችን ቶሎ የማሳወቅ ስራዎች እየተሰሩ ነው ያሉት ማለት ነው። ግን አብዛኛው ነገር ቅድም እንደተገለጸው ከሰው ኃይል እጥረት ጋር፣ ከክህሎት ጋር ተያይዞ፣ ከስራ ጫናና burden ጋር ተያይዞ የመጡ ችግሮች ናቸው አብዛኛዎቹ ችግሮች ማለት ነው። ስለዚህ እሱን ችግር ለማስተካከል የአዲስ አበባ ፐብሊክ ሰርቪስ እና ሰው ሀብት ልማት ቢሮ ጋር በመነጋገር በልዩ ሁኔታ የሰው ኃይል እንዲቀጠርልን አስፈቅደን የሰው ኃይል accountant ኦችን ቀጥረናል። ስራዎችን አከፋፍለን ሰጠናል። ቅድም እንደተገለጸው ከፍተኛ የሆነ ቁጥጥር እያደረግን ነው ያለነው። ሪፖርቶችን በየጊዜው እናያለን፣ እንፈትሻለን፣ የማስተካከያ እርምጃዎችን እንወስዳለን። ከዚሁም በተጨማሪ አዳዲስ አሰራሮችን በተለይ በ system ኦችን በመጠቀም፣ የሂሳብ system ኦችን በመጠቀም፣ ቴክኖሎጂን በመጠቀም እነዚህ የተንጠባጠቡ ቅድም ስገልጻቸው የነበሩ ተከፋይ፣ ተሰብሳቢ የመሳሰሉ ነገሮች ወዲያውኑ trace የሚደረጉበት ሁኔታዎች እየተፈጠረ ከበፊቱ አሁን በጣም በተሻለ ሁኔታ ሂሳቦችን እያስተካከልና እየሰራን ያለንበት ሁኔታ ነው ያለው። ቅድም እንደገለጽኩት ያው እንግዲህ አዲስ አበባ ዋና ኦዲት መስሪያ ቤት የላክናቸው መረጃዎች ላይ በቂ ካልሆኑ ለእኛ ምላሽ feedback ይሰጠናል ብለን እንጠብቃለን። እስካሁን የመጣልን ነገር የለም። ስለዚህ ምላሾቻችን ተቀብለውታል ብለን እናምናለን። እንዲሁም ደግሞ ዘንድሮም ደግሞ ያው በየዓመቱ ኦዲት ስለሚገባ የ2016ን በጀት ዓመት ኦዲት ለማስደረግ ደግሞ ባለሙያ ልከውልን አንድ ሳምንት አካባቢ ሆነዋል፣ ኦዲት ጀምረዋል ማለት ነው። በዛ መንገድ ተጣጥመን ተግባብተን እየሰራን ያለንበት ሁኔታ ነው ያለው እንዳጠቃላይ ለማለት እፈልጋለሁ።
የዘውዲቱ መታሰቢያ ሆስፒታል ምክትል ስራ አስኪያጅ አቶ ጌታቸው መንግስት እንዲሁም የሆስፒታሉ የውስጥ ኦዲት ዳይሬክተር ወይዘሮ አስቴር ወልደ ማርያም እዚህ መጥታችሁ ለሰጣችሁኝ ማብራሪያ እጅግ በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ የዘውዲቱ መታሰቢያ ሆስፒታል የፋይናንስና የውስጥ ኦዲትን በሚመለከት ያደረግነው ቆይታ ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።